ስነ አእምሮ ወይም የስነ ልቡና ባለሙያዎች ደግሞ እንዲህ ይላሉ፣ አንድ ሰው ስራው የሚያልቅ እስከ 7 ዓመቱ ነው ይላሉ። እንዲያው ማማረርም አይደለም ደግሞ ስለተደረገልንም ጸሎታችን ተሰሚ ሆኖ እግዚአብሔር ወዶን እንዲያው እኛ ቅዱስ ሆነንም አይደለም የሚደረገው። የእግዚአብሔር እጁ ለመስጠት የተዘረጋች ስትሆን የሰው እጅ ግን ለመቀበል ሳይዘረጋ ቀረ ይላሉ። ያ ማለት ጸሎት ሲደረግ የሚሰማ ጸሎት አለ፣ የማይሰማም ጸሎት አለ። ታውቃላችሁ አይደል? የማይሰማ እግዚአብሔር የማይወደው ጸሎት አለ። በነገራችሁ ላይ በመጸለዩ የተኮነነ ሰው ታውቃላችሁ? ኃጢአትን አትርሳው። አንተ ከረሳው እግዚአብሔር ያስበዋል። አንተ ካሰብከው ደግሞ ማን ይረሳዋል? እንዲያው እንናገራለን እንጂ እኮ ምንም እንዲያው እኔ እኮ መናገር ነው እንጂ ሌላ እኮ ምንም ምን አውቃለሁ። ከመናገር በላይ ምን ትሆኝ ነው? አንደበት ከገሃነም በላይ ታቃጥላለች፣ ወይም ይልቅ ከገሃነም ይልቅ ታቃጥላለች። ምክንያቱም ገሃነም የምታቃጥል ኃጥአንን ብቻ ነው። ይቺ ምላስ ግን ማንን ሁሉ ታቃጥላለች?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የጉባኤ ቤቱ ምክትል መምህራንና ደቀ መዛሙርት፣ የተከበራችሁ እናቶቻችን፣ እህቶቻችን በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን አላችሁ? በቸርነቱና በምሕረቱ ዕለቱን ባርኮና ቀድሶ ለዚህ ዕለትና ሰዓት ያደረሰን ለአዲሱ ዓመትም ዋዜማ ያበቃን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። የቸሩ አምላካችን የመድኃኔ ዓለም እናት ምልዕተ ጸጋ ምልዕተ ክብር ወላዲተ አምላክ ስሟ የተመሰገነ ይሁን። ወዶና ፈቅዶልን እንግዲህ እንደ ቸርነቱ ዛሬ የምንማማረው የትምህርታችን ዋና ጭብጥ ጉዳይ ስርዓተ ቤተ ክርስቲያን፣ በተለይ የቤተ ክርስቲያንን ስርዓት ከእናቶች አንጻር በማየት ነው የሚሆነው። ምናልባት በግቢ ጉባኤያት በተለያዩ ኮርሶች ጠንከር ያሉ ትልልቅ ኮርሶችን በስርዓተ ቤተ ክርስቲያን ዙሪያ ወሰዳችሁ ትኖራላችሁ። የእኛ ኮርስ እንደዚያ በጣም ጠንክሮ የሆነ እንዲያፈላስፍ የታሰበ አይደለም። እናቶችም እህቶችም በምላት እንድታዩትና እንድታገኙን ጭብጥ ነገራችን እንድትረዱልን በጣም ቀለል ያለ በጣም ቀላል ነው። እንደ ሀሳቦች እንዳይረሱ ያክል ነው የጻፍኳቸው እንጂ በቃል ከምናገረው ውጪ ብዙ ሌላ ያለው አይደለም። ስለዚህ በደንብ እንረዳዳለን። ኋላ ጥያቄ መጠየቅ ስለምትችሉ ሀሳብን መስጠት እንዲሁ ማለት ነው። ስለዚህ ከዚህ አንጻር በደንብ እንድትረዱኝ በጣም ቀላል ያደረኩትም ለዚያ ስለሆነ ማለት ነው። ተግባባን አይደል? እና እንዲያው በዚህ በተለያዩ መንገዶች ከወሰዳችኋቸው በጣም ቀለል ለማድረግ ተሞክሯል። ስርዓተ ቤተክርስቲያን እንግዲህ ቤተክርስቲያን ስንል ሶስት ወገኖችን ወይም ሶስት አካላትን እንጠራለን። አንደኛ ህንፃ ቤተክርስቲያኑን ነው፣ ራሱን ህንፃ ቤተክርስቲያኑን። በሌላ በሁለተኛ ደረጃ ደግሞ የምዕመናን ስብስብ፣ ምዕመናን ሲሰበሰቡ ቤተክርስቲያን ይባላሉ። እና አሁን እንደዚህ ተሰብስበን ምዕመናን በአንድ ላይ ስንገናኝ ቤተክርስቲያን እንባላለን ማለት ነው። አንድ ሰውን ብቻውን ቤተክርስቲያን ይባላል። ክርስቲያን ማለት ህዝብ ማለት ነው። ክርስቲያን ወይም ክርስቶሳዊ የሆነ ወገን ህዝብ ማለት ነው። ቤት ማለት ደግሞ ብቻውን ወገን ማለት ነው። ስለዚህ የክርስቲያኖች ወገን የሆነ ክርስቲያን ተብሎ አንድ ክርስቲያንም ቤተክርስቲያን ተብሎ ይጠራል። ይሄን ስርዓተ ቤተክርስቲያንን ከቤተክርስቲያን አሰራር አንጻር፣ ከምዕመናን ስብስብ አንጻር፣ ከዚህ አንጻር አይደለም ያየ ነው። እንዲያው በቤተክርስቲያን ስንመጣ ሊደረጉ የሚገቡ ነገሮችን ብቻ እንድታዩዋቸው ከማሰብ አንጻር ነው። ስለዚህ በስርዓተ ቤተክርስቲያን ውስጥ አንዱ ስርዓተ ጸሎት ነውና እሱን እናነሳለን። ስርዓተ ጸሎትን፣ ጸሎት ቃሉ ቀጥታ ልመና ማለት ነው። ምክንያቱም ጸለየ ለመነ ከሚል ጸሎት ብሎ ይወጣል። ጸሎት ማለት ልመና ማለት ነው፣ ምስጋና ማለት ነው። ስለዚህ ጸሎት ሶስት መንገዶች አሉት። መጀመሪያ ምስጋና ነው። በተደረገለት ሰው ያመሰግናል። አምላክነቱን መግቦቱን ይመሰክራል በጸሎት ውስጥ ማለት ነው። ስለዚህ ጸሎት ውስጥ አሁን ጸሎት እያደረግን በስመ አብ ወወልድ ወመንፈስ ቅዱስ ብለን ስንጀምር የሥላሴን አንድነት ሶስትነት ነው እየተናገርን ያለ ነው። ከዚያ ሂደን ነው አቡነ ዘበሰማያት ስንገባ ሲሳየነ ዘለለ ዕለትነ ሀበነ ዮም እያልን ወደ ጸሎት የምናመጣው እና መጀመሪያ ጌትነቱን እየመሰከርን ስለሚያደርግልን ስላደረገልን እያመሰገን ከዚያ ደግሞ የሚያደርግልን ነገር ደግሞ እንለምናለን ማለት ነው። እና እነዚህ ሶስት ነገሮች ይኖራሉ በጸሎት ውስጥ። አንደኛ ጌትነቱን፣ መግቦቱን፣ አምላክነቱን መመስከር፣ ሁለተኛ ስላደረገልን ሁሉ። ሌላ ምንም እኮ አሁን እኛ እንደው ይሄን አላደረገም ያላደረገም ከምንለው ባሻገር ዘወር ብንል ሰው አድርጎ ፈጥሮናል። ለምሳሌ እንስሳ ቢያደርገን ይችላል እና ሰው አድርጎ መፍጠሩ በራሱ፣ ዓለማትን መፍጠሩ በራሱ፣ እንስሳትም ደግሞ እንስሳት ሆነው በመፈጠራቸው ያመሰግናሉ። ሁሉም ያመሰግናልና በተደረገልን እናመሰግናለን። ከዚያ ደግሞ ሊደረግልን የምንሻውን ደግሞ እንጠይቃለን ማለት ነው። እንደዚህ ነው የሚሆነውና ጸሎት ስንል እንዲያው ልመና ብቻ ተደርጎ የሚወሰድ አይደለም። ምስጋና አለበት፣ ጌትነቱን መመስከር አለበት። እና ቅዱስ ጳውሎስ በጸሎትና በልመናም ሁሉ ዘወትር ጸልዩ ብሎ ያዘናል። ኤፌሶን 6 ላይ ማለት ነው። በጸሎት ውስጥ እንግዲህ እንዲህ ሆነው ይደረጋሉ ማለት ቤተ ክርስቲያንም ስንል ሁለቷን ቤተ ክርስቲያን እንድታዩልኝ እፈልጋለሁ። አንደኛ ትልቂቱን ቤተ ክርስቲያን የምእመናን መሰብሰቢያ የሆነችውን፣ ሁለተኛ ደግሞ የኛ ቤታችን ደግሞ ትንሿ ቤተክርስቲያን ትባላለች፣ የኛ ቤት። ምክንያቱም ለዚህኛው ቤተክርስቲያን የምንዘጋጅባት ወደዚህኛው ቤተክርስቲያን ራሳችን አዘጋጅተን የምንመጣባት ትንሿ ቤተክርስቲያን ደግሞ የእኛም ቤት አለች እና ከሱም አንጻር እንድታዩት። ስለዚህ ጸሎት ሲባል የግል ጸሎት አለ። ሰው ብቻውን ቆሞ ከእግዚአብሔር ጋር የሚነጋገረው የግል ጸሎት የምንለው ነው። የማህበር ጸሎት አለ። በሌላ አነጋገር ደግሞ ከቤታችንም ሆነን እናደርገው የቤተሰብ ጸሎት አለ። ያው በቤታችን የማህበር ጸሎት እንደማለት ማለት ነው። ከኛ ቤት ውስጥ የማህበር ጸሎት የሚሆን እና የማህበር ጸሎት፣ የቤት ጸሎት ያው በቤታችን የሚሆን ነው። እንዲህ እንደ ማሳያ ይሆን ዘንድ አሁን ይሄ ልጅ በቤተሰቡ ውስጥ ስንክሳር እያነበበ ነው ማለት ነው። ስለዚህ አንዱ ያነባል፣ ሁሉም ሰው የእሱን ንባብ ይሰማል። ሰው በቀን እነዚህን ማድረግ አለበት ይባላል። ምንድነው ማድረግ ያለበት? ዮርዳኖስ ሄዶ መታጠብ አለበት። ቀራንዮን መሳም አለበት እና የአባቱን ሞት መረዳት አለበት ይባላል። በቀን አንድ ቀን ይህን ሳያደርግ እንዳይውል። ምን ማለት ነው? ዮርዳኖስ ሄዶ መታጠብ አለበት ማለት ለጸሎት ሲነሳ እጁን ታጥቦ ነው የሚጀምር። ስለዚህ እዚህ ፍትሐ ነገሥት ውሃ ቢያጡ ምዕመናን ለጸሎት ሲነሱ በምራቃቸው እጃቸውን ያብሱት ይላል። እንደው ከብዙ ነገር አንጻር ነው። ስለዚህ ያ በዮርዳኖስ ወንዝ እንደመታጠብ ጌታ የተጠመቀበት ዮርዳኖስ እንደመታጠብ ይቆጠራል ማለት ነው። ቀራንዮን ተሳለሙ ማለት ደግሞ ቤተ ክርስቲያን ሄዳችሁ ተሳለሙ ማለት ነው። ቤተ ክርስቲያን መሳለም ሁልጊዜ ቀራንዮ መሄድ ነው። የአባትን ሞት መረዳት ማለት ደግሞ ስንክሳር ማንበብ ነው። ስንክሳር ሲነበብ በዚህ ቀን አባ ገሌ የሚባል አረፈ። አባ ማለት አባት ማለት ነው። ስለዚህ የትኛውም አባት የኛ አባት ነው እና የአባትን ተጋድሎ እረፍት ሰምተን ነው የምንውለው እና የትኛውም ቤት ላይ በተለይ እግዚአብሔር ፈቅዶ አሁን በህትመት ስለዋለ የክርስቲያን ቤት ስንክሳር ሊነበብበት ይገባል። ይሄ ብሉይ ከሐዲስ ተጣምሮ ያለበት የሊቃውንቱም የሁሉም መጽሐፍ ያለበት ስለሆነ አሁን ይሄ መጽሐፉ ራሱ ስንክሳር ነው። ይሄ ሕፃን ምናልባት ቢሆነው እንደ 4 ዓመት የሆነው ይሆን እንግዲህ ያው ጎግል ላይ ስላወረድ ነው የሚታወቅ ሰው አይደለም። ምናልባት የኔ ልጅ እንዳይለን አንዱ ዝም ብለን ጎግል ላይ ነው ያወረድ ነው። ግን ቢሆነው 4 ዓመት እስከ 5 ዓመት ቢሆነው ነው። ይኸው ስንክሳር ለቤተሰቡ እያነበበ ነው ማለት ነው። ይሄ ልጅ ሁለት ነገር ነው። አንደኛ በጊዜው እየጸለየ ነው። ሁለተኛ ልምድ አድርጎት ያድጋልና ይሄንን በተግባር የዋሉ ሰዎች ምስክርነት የሰጡበት አንዲት ትንሿ ቤተክርስቲያን የምትባል መጽሐፍ ላይ የተገኘ ነው። ምን ትላለች? ጠዋት ላይ የዕለቱን መዝሙረ ዳዊትና ውዳሴ ማርያም እናደርሳለን። በቤተሰብ ነው ይሄ። ምግብ ከመብላታችንም በፊትና በኋላም እንጸልያለን። ማታ የልጆቻችንን እንቅልፍ ከመምጣቱ በፊት የመኝታ ጸሎት እናደርሳለን ብላ አንዲት አንቀጸ ብርሃን የምትባል የሁለት ልጆች እናት የመንግስት ሰራተኛ መስክራለች ማለት ነው። መጽሐፉ ላይ ተጽፎላታል ፈቃድ ሰጥታ። ስለዚህ እንዲህ አይነት የክርስቲያን ቤቶች አሉ ማለት እንዲያው እንዴት ይሰራል እንዳትሉ ይኸው የሚሰሩት አሉ እንደማለት ነው። እናንተም ውስጥ ብዙ የምትሰሩ ትኖራላችሁ። ሌላውና በጣም ደስ የሚል አንድ በዚሁ መንገድ የምናየው አንድ ክንፈ ሚካኤል የሚባል ወንድም የወላጆቼ ቤት ለቤተ ክርስቲያን ቅርብ ነበር ይላል እና ምን ይላል? ወላጆቼም ጠንካሮች ነበሩ።
ንጋት ላይ ሁልጊዜ ተአምረ ማርያም ሲነበብ ስለሚሰማን ከቤተ ክርስቲያኑ ቅርብ ስለሆነ ከመኝታችን ተነሱ እንባላለን። አብረን በመሄድ ኪዳን እናደርሳለን። በወላጆቼ ትጋት የተነሳ አግብቼ ለ20 ዓመታት በትዳር ስቆይ አንድ ቀን ኪዳን ሳላስደርስ ቀርቼ አላውቅም። ሁልጊዜም 9 ሰዓት እነሳለሁ። መዝሙረ ዳዊት፣ ውዳሴ ማርያም አደርሳለሁ። ገድልና ድርሳንም አደርሳለሁ ከቤቴ ሁኜ። እንግዲህ ይህንን ከምን አመጣኸው ቢባል ይሄ ሰው በወላጆቼ ትጋት ብሎ ጀመረው እና በወላጆቼ ትጋት ይሄን አደርግ ነበረ። ስለዚህ የማህበር ጸሎት ከቤተሰብ ጀምሮ ወደ ቤተ ክርስቲያን ሲሄድ እንደዚህ ይሆናል ማለት ነው። ይሄ ቤተሰብን ያንጻል። ኋላ ይሄንን እንመጣበታለን። አሁን ይሄ በመነሻችን እንደው ታዲያ ይሄ ማድረሱ ምንድን ነው ብለን እንደው ልናየው እንችላለን። ኋላ ግን አሁን ይሄ ልጅ ልጅ እንደሆነ አልቀረም። 20 ዓመት በትዳር የኖረ ትልቅ ሰው ሆኗል ማለት ነው። በ30 ዓመቱ ቢያገባ የ50 ዓመት ጎልማሳ ነው ማለት ነው። ስለዚህ ለ20 ዓመት በሙሉ ኪዳን ያስደርሳል። ያንን ከቤተሰብ አገኘው። ስለዚህ እንዲህ እንዲህ አይነት ቤተሰብ ባፈራን ቁጥር ቤተክርስቲያኗ ሙሉ ትሆናለች ማለት ነው። የሚያስቀድስ፣ ኪዳን የሚያስደርስ እና የመሳሰሉ ነገሮችን። ስለዚህ አቡነ ኤልሳ የሚሉት ባለፈው ያልኳችሁ የሲኖዶስ መሰረቱ ቤተሰብ ነው ይላሉ። ከቤተሰብ የተነሳው ዲያቆን ይሆናል፣ ይመነኩሳል፣ ቅስና ይቀበላል፣ ምን ይሆናል? ጳጳስ ይሆናል፣ ሲኖዶስ ውስጥ ይገባል ማለት ነው። ስለዚህ ፓትርያርኩ ወይም ጳጳሳቱ አሁን ከ60 በላይ ጳጳሳት አሉን። እነዚህ ጳጳሳት በሙሉ ከተባረከ ትዳር ውስጥ የወጡ ናቸው እና ያንን ይዘው ጳጳስ ሲሆኑና ደግሞ አንዳንድ ጊዜም እንዲሁ እንደዋዛ አድገው ጳጳስ ሊሆኑም ይችላሉ እና ይሄ ሁሉ ይለያያል። ምክንያቱም ከልጅነቱ ነው የሚሰራው እና አቡነ ኤልሳ ከዚህ አያይዘው ምን ይላሉ? በአንድ ወቅት የሩፋኤል ነው አስታውሳለሁ፣ ጎንደር ሩፋኤል ላይ ሲያስተምሩ የሰሟቸው ወላጆች እባካችሁ ልጆቻችሁን በሃይማኖት በምግባር አሳድጓቸው አሉ። ልጆቻችሁ በምግባር በሃይማኖት ካደጉ ሲያድጉም ሃይማኖተኛ ይሆናሉ። ከስር ከተጎዱ ግን ከላይ ማነጽ አይቻልም አሉ እና ለምሳሌ ትልልቅ ሊቃውንት ሃይማኖታቸው የላላ ሊቃውንት ተገኝተዋል አሉ እና ማናነሱ አለቃ ኪዳነ ወልድ ክፍሌ እንዲሁም ተክለ ጽዮን የሚባሉ ትልልቅ በሊቅነት ደረጃ የሚታወቁ የኢትዮጵያ ሊቃውንት አሉ። ትልልቅ ሊቃውንት ግን ሃይማኖታቸው እንደዚህ ይጨበጥ የሚባል አይደሉም። እና ምንድነው የእነዚህ ችግሩ ምንድነው አሉ እና የእነዚህ የሁለቱም ሊቃውንት ከመሰረቱ ፊደል የተማሩባቸው መምህራን ምንፍቅናው የጎዳቸው ነበሩ። እዚህ ጸጋ በሚባል ቤተ እምነት ውስጥ የተማሩ ነበሩ እና ኋላ መጽሐፍ ተምረውም ትልቅ መምህር ሆነውም ያ በልጅነት የያዙት ነገር መጥቶ ስንቅር እያለ ይኸው እድሜ ልካቸውን ተክለ ጽዮን የሚለው ስማቸው ተክለ ሊዮን ተብሎ፣ ሊዮን ማለት የመናፍቅነት ማሳያ ነው። አለቃ ኪዳነ ወልድ ክፍሌም እንደዚያው በእውነቱ በጣም በሊቅነታቸው እየታወሱ ግን ደግሞ ሃይማኖታቸው ልል በመሆናቸው ደግሞ ሲወቀሱ ይኖራሉ ማለት ነው። ይሄ ችግሩ ከምን የተነሳ ነው ተብሎ ሲጠና ከመሰረታቸው ከልጅነታቸው ጥሩ ነገር አልነበራቸውም። ስለዚህ ከመሰረቱ ጥሩ ነገር ማስያዝ ጥሩ ነው ብለው አቡነ ኤልሳ ሲመክሩ ምናልባት ተምሮ ኋላ አድጎ ትልቅ ሆኖ ሃይማኖቱን ያውቃል ምግባር ያቀናል እንዳትሉ ከልጅነቱ ካልተሰራ አልተሰራም ነው ብለው ሲናገሩ አስታውሳለሁ። እና የስነ አእምሮ ወይም የስነ ልቡና ባለሙያዎች ደግሞ እንዲህ ይላሉ። አንድ ሰው ስራው የሚያልቅ እስከ 7 ዓመቱ ነው ይላሉ። ከዚያ በኋላ ያን እየመነዘረ ነው የሚኖረው እንጂ ሰው ሰው ሆኖ የሚሰራው የሚሰራበት ስሪት የሚሰራው እስከ 7 ዓመቱ ነው። በዚያ ጊዜ የያዘውን ነው ኋላ እድሜ ልኩን 100 ዓመት ቢኖር የሚኖረው። ስለዚህ ይሄ 7 ዓመት ደግሞ እኛ እጅ ላይ ነው ያለ። ለዚያ ነው ደግሞ እናቶች በተለይ ደግሞ እናቶች እዚህ ላይ እንዲሰሩልን ነው የሚፈለገው። እና ጊዜ ጸሎት እንግዲህ ጸሎት ስናደርግ እንዲሁም እናድርግ ያው ጸሎቱ በቤተሰብ፣ በቤተ ክርስቲያን፣ በግል፣ በማህበር እየሆን የምንጸልየው ይሆንና ጊዜ ጸሎት ወይም በጸሎት ጊዜ በጽኑ እምነትና በፍቅር በመሆን መጸለይ። ስለዚህ ሰው በጸሎት ጊዜ ሊያደርጋቸው የሚገቡ በመጀመሪያ በጽኑ እምነትና በፍቅር በመሆን መጸለይ። በእውነት ለመናገር ሰው ለጸሎት ሲነሳ የለመንኩት ይደረግልኛል፣ ካልተደረገም የማይጠቅመኝ ሆኖ ነው ብሎ በፍጹም እምነት ማመን መቻል አለበት። በሰማይም በምድርም ሙሉ ነገር እንደሚደረግለት ማመን አለበት። ለበጎ ሁሉ እንደማይነሳን ወይም ከበጎ ሁሉ እንደማይነሳን አምነን እንጸልያለን። ለክፉም አሳልፎ እንደማይሰጠን እንዲሁ እናምናለን። ይሄንን አምነን ነው። ምክንያቱም ከዚህ በፊት በየመጻሕፍቱ የተጻፉ አባቶቻችን እናቶቻችን በቃ የተደረገላቸው ልክ እንደኛው ጊዜ ጸልየው ነው፣ እግዚአብሔርን ለምነውት ነው የተደረገላቸውና ይሄንን ታሳቢ አድርገን በጽኑ እምነት። አንዳንድ ጊዜ እንዲህ የሚባል ነገር አለ። ታመምኩ ሲል ሆስፒታል ሂድ ወይም ሐኪም ቤት ሂድ ይባላል። ጥሩ ይሄዳል። አንድ ሆስፒታል፣ አንድ ክሊኒክ እንደዚህ ይታከማል። አልሻለው ይላል። ከዚያ ነው እንደገና ያ ሰው ይመጣና እስኪ ደግሞ ጸበል ሞክር ይላል። እስኪ እንዲያው እምነቱን ሞክረው። ስለዚህ ይሄ የእምነቱን የጸበሉን የመስቀሉን ነገር ምንድን ነው የሚባለው? ሞክረው። ትልቁን ነገር በሙከራ ይሆናል ማለት ነው። እና የታመመ ይድናል፣ ያጣም ያገኛል። ደግሞ ማጣቱ የሚያከብረው ከሆነ ደግሞ እንዳጣ ሊቀር ይችላል። መታመሙ የሚጠቅመው ከሆነ ደግሞ እንደታመመ ሊኖር ይችላል። ይሄ አሁን አካል ጉዳተኛ ስታዩ እግዚአብሔር ክፉ ያደረገበት እንዳይመስላችሁ። የሚጠቅመው እሱ ከሆነስ በቃ እሱ ነው። አንድ መሄድ የማይችሉ አባት በአንድ ወቅት ያሉት አስታውሳለሁ። በልጅነቴ አስቸጋሪ ሰው ነበርኩ። ከቤቱ እንዳልወጣበት እግር እጄን ኩርትምትም አድርጎ አስቀመጠ። እግዚአብሔር የተመሰገነ ይሁናል። ከቤቱ እንዳልወጣበት አያችሁት። አንዳንድ ጊዜ የሚመጡ ነገሮች ለመልካም ይሆናሉ እና እንዲያው ማማረርም አይደለም ደግሞ ስለተደረገልንም ጸሎታችን ተሰሚ ሆኖ እግዚአብሔር ወዶን እንዲያው እኛ ቅዱስ ሆነንም አይደለም የሚደረገው። አንዳንድ ጊዜም ስንታመም ለምነ ነው የሚፈውሰን። ምን አድርገን እንደሆነ ለምን እንደሆነ ታውቃላችሁ? አይ ከዚህ በላይ ቢቆይባት ወይም ቢቆይበት የባስ ከእቅፌ ልትወጣ ትችላለች፣ ሃይማኖቱ ጠንካራ አይደለም ብሎ አዝኖልን እኮ ነው ሊፈውሰን የሚችለው እንጂ እንግዲህ ሐዋርያት እኮ ራሳቸው በሽተኞች ናቸው። አሁን ጳውሎስ እሱ ራሱ በሽተኛ ነው። እሱን ራሱን አልፈወሰም። በሻሹ ቁራጭ ግን በልብሱ በተሰፋ ልብሱ የነካቸው ደግሞ ይፈወሳሉ። እና ይሄ ማዳን በቅድስና ቢሆን ኑሮ ጳውሎስ መጀመሪያ ማን ነበር ማዳን የነበረበት? ራሱን። ግን እሱ የሚጠቀመው አሁን እኛ ማለት መግቦቱን እያወቅንለት፣ ቸርነቱን እያወቅንለት፣ በደንብ እየተረዳ ነው፣ አምላክነቱን እየተረዳ ነው፣ እንደሚወደን ለክፉ ብሎ እንደማይፈትነን እያወቅን ስንመጣ መከራዎቹም ችግሮቹም ጠንከር ይላሉ። እና አንዳንዱ ደግሞ ሲመክር አይ መንፈሳዊ መሆን የባስ እንዲያው ለመከራ ያጋልጣል እባክህ ይላል። አይደለም፣ ራስን ማሳደግ ነው። ማሳደግ ራሱ አሁን የሚባል ሁል ጊዜ የሚባል ነገር አለ አይደል? አንደኛን ክፍል የ12ኛ ይፈትኑታል። ምን ብለውስ አሁን የ12ኛን ክፍል የዩኒቨርሲቲ መውጫ ፈተና ቢፈተን ምን ያደርገዋል? እና እግዚአብሔር እንደ አቅማችን እንደሚያደርገው እያወቅን ስንመጣ ምናልባትም በሽታውም የሚጠቅመን ሆኖ ሊኖር ይችል ይሆናል። ችግር የሚሆነው እኛም የመጣውን ችግር እናማርረዋለን፣ እሱም አይለቅ ይላል። ስለዚህ ወይ መከራው ለቆን አልተጠቀምንም፣ ወይ ደግሞ አመስግነን አልተጠቀምንበትም። እሱ ደግሞ ችግር ይሆናል ማለት ነው። እና የሚሆነው ሁሉ በእግዚአብሔር ፈቃድ የሆነ እንደሆነ በፍጹም እምነት ማመን ያስፈልጋል። እንዲሁ አንድ ምሳሌ ላሳያችሁ። አንድ ከዚህ አውሎጊስ የሚባል አንድ ደግ ሰው ነበረ። አውሎጊስ ይባላል ስሙና እንዲያው ገድሉ እንግዳ መቀበል ነው። እና ያ እንግዳ ተቀባይ አውሎጊስ ግን ድሃ ነበረ፣ ምንም የሌለው ድሃ እና ደንጋይ ነው ሲፈልጥ የሚውል። ደንጋይ ሲፈልጥ ይውልና ወደ ማታ እንግዳ መምጣቱን ይቃኛል። እንግዳ ከመጣ መጣ፣ ካልመጣ ለዕለት ለቤተሰቡና ለሱ ምግብ አትርፎ ይመጸውተዋል። ያንን አትርፎ መጽውቶ ነው ከቤቱ ቁራጭ ሰባራ ሳንቲም የምትባል አያሳድርም። እና አባ ዳንኤል የሚባል የገዳም አበምኔት በዚህ ሀገር ሄዶ ከአንድ ቤት እንግድነት ሲጠይቅ አይ እንግዳ ተቀባይማ አንድ ሰው አለልህ ከሱ ሂድ ይባላል። እና እንግዳ ተቀባይ ተብሎ እንግዲህ ተጠቁሞ ተጠቁሞ ከአውሎጊስ ቤት ሄደ። ከአውሎጊስ ቤት ሲሄድ ምንም የሌለው ድሃ ነው፣ ግን ባለችው ጥሩ አድርጎ አክብሮ እግሩን አጥቦ አስተናግዶ አሳደረው። እና ሲገርመው ሲገርመው እነዚህ አባቶች መቼስ መንፈሳዊያን አይደሉ፣ ሌላውን ይመረምራሉ። መንፈሳዊ ሰው ሌላውን ይመረምራል፣ እሱንም የሚመረምረው የለም እንደተባለ እንዲያው አውሎጊስ መተዳደሪያ ምንድን ነው አለው። መተዳደሪያዬማ ደንጋይ እየፈለጥኩ እሸጣለሁ በመዶሻ አለው። እና በዚህ እየተዳደርክ ነው እንደዚህ እንግዳ የምትቀበል? አዎ። ወዲያው ሄደና ቤተክርስቲያን ቆሞ እያለቀሰ ጸለየለት።
እንዲያው ይህን ሰው ባለጸጋ አድርገው እንግዳዎች በሰላም እየመጡ እንዲያርፉ እባክህን ብሎ እግዚአብሔር ለመነው። ባለጸጋ ሳደርገው ትዋሰዋለህ አለው። ምን ማለቱ ነው? ባለጸጋ ሳደርገው ከኔ እንዳይወጣ አንተ ትዋሰዋለህ አለው። አዎ እዋሰዋለሁ አለ። በል አለው። በቃ ባለጸጋ ይሆናል፣ አንተም ሂድ ወደ ገዳምህ አለው። ይሄ ሰው እንደ ልማዱ ያንን ደንጋይ ሊፈልጥ ሲፈነቅል አንድ ድስት ሙሉ ወርቅ እዚያ ውስጥ በቀደመ ዘመን የተቀበረ አገኘ። ያን ድስት ወርቅ አወጣ፣ አየው፣ አገላበጠው። ሲያየው በጣም ያማረበት ወርቅ ነው። ይህን ወርቅማ እንትን መጣ፣ እያችሁ ገንዘቡ በርከት ሲል ስስት አብሮ መጣ። ምን ላድርገው? አይ በቃ ለንጉሱ ላሳየው አለ። ቀድሞ ገንዘብ ሲያገኝ ለማን ነበር የሚያሳይ? ለነዳያን ነበር የሚሰጥ። አሁን ለንጉሱ ላሳይ አለ። ግማሹን ለራሱ ግማሹን ወስዶ ለንጉሱ እጅ መንሻ ሰጠ። ንጉስ ደግሞ እጅ መንሻ ስለሰጠው ሾመው። ሾመውና በቤተ መንግስት ቤት ሰጠው። ያ በአጥር በአደገኛ አጥር የታጠረ ነው። ወታደር ተሾመለት፣ ቤት ጠባቂ ማለት ነው፣ ዘበኛ። ከዚያ በኋላ እንግዳ የሚባል በየት ይመጣል? ወታደር አለ። ተመለስ እያለ እየገፋ እንዲያውም እንኳን ሊያስተናግደው እየገፈተረ እና አባ ዳንኤል በሌላ ጊዜ መጡ ለልማዳቸው ወደዚህ ሀገር ሲሄዱ ቤቱ የለም። አባ አውሎጊስ የት ሄዶ ነው ሲሉ አውሎጊስማ እንደዚህ እንደዚህ አይ ልሂድ እንጂ ብለው ሲሄዱ አውሎጊስን በየት አግኝተውት ዘበኛ ገፍትሮ አስወጣቸው። ከዚያ አይ ብለው እያዘኑ ካደሩበት እመቤታችንና ጌታችን መጡ እና ጌታችን ምን አለ? አንተ የመንግስት ተበላላጭ አሁን ምን ላድርግህ አለና መላኩን በል ዘቅዝቀ ስቀለው አለው። በራእይ ነው ሲለው፣ ኧረ እኔ ደግሞ እሱን እዋሰዋለሁ ብላ እመቤታችን ደግሞ አብራ ነበረች አይደል? እኔ ደግሞ እሱን እዋሰዋለሁ ብላ ደግሞ እመቤታችን ደግሞ እንበይነ አውሎጊስ ለዳንኤል አማርያው ስቅለተ እኔ እዋሰዋለሁ አለች። ዳንኤልን ደግሞ ያን አውሎጊስን የተዋሰውን ዳንኤልን ደግሞ እኔ ልዋሰው አለች። በል እንግዲያ ሂድና አሁን ከዚያ ቤት አውጠዋል። አሁን እዚያ ቤት ሊያወጣ ተመልሶ ቢሄድ ዘበኛ ገፍትሮ ጣለው። አባ ዳንኤል በየት አድርጎ ይግባ? እንኳን ደበሎ ለባሽ መነኩሴ ነጭ ለባሽም በዚህ አካባቢ አይገባም። እዚያችሁ ቤተ ክርስቲያን ሄደና በቃ እኔ ማውጣት አልቻልኩም ጌታዬ ሀብቱን ንሳው እባክህ አለ። አንዳንድ ጊዜ እንደዚህ አይነት ጸሎት አለ። ባለጸጋ ስንሆን የማናውቅበት ከሆነ ድሃ አድርጎ ስላስቀመጠን ተመስገን ማለት፣ ጤናማ ስንሆን ካላወቅንበት ህመምተኛ ያደረግከን ተመስገን ማለት ያስፈልጋል። መጥሪያው ብዙ ስለሆነ ማለት ነው። ከዚያ በኋላ እንደገና ጸለየ፣ ጸሎቱ ተሰማ። በንጉሱና በሱ መካከል አንድ ነገር ገብቶ ነገር ሰርቶ አጣላቸው ማለት ነው። አውሎጊስንና ንጉሱን በል አሁን ይህንን ቤት ለቀህ ውጣ፣ ምንም ገንዘብ ይዞ እንዳይወጣ ተፈትሾ ይውጣ ተባለ። ተፈትሾ ራቁቱን እንደገባ ወጣ፣ እንደነበረው እንደዚያ እንደቀድሞ። ያ ሁሉ የተገኘ ወርቅ እዚያው ቀረ ማለት ነው። ከዚያ በኋላ እንደገና ወደ ድንጋይ መፍለጡ ተመለሰ። ግን ድንጋይ እየፈለጠ ሰማየ ሰማያትን እያየ እግዚአብሔርን ወደ ማመስገን። ስለዚህ አሁን ለአውሎጊስ የሚያስፈልገው ያ ድንጋይ ፈላጭነቱ ወይስ የቤተ መንግስት ቅምጥል ኗሪነቱ እኮ እንደዚህ ነው። እና የሚመጣው ሁሉ በጎ እንደሆነ ማመን፣ ያ ማለት በራስ ጥረት አለመጣር ማለት አይደለም። ግን እኛ እየደከምን የሆነ ነገር ችግሩ እንዲወገድ እየደከምን አቅም አልችል ስንል ወይ የሆነ ነገር ሲሆን አይ ይሄ ያንተ ፈቃድ ነው እያሉ እየጣሩ እያመሰገኑ መኖር ማለት ነው። ሌላው በቅን ልቡና በንጹህ ልብ መጸለይ ጥሩ ነው። ምክንያቱም ሰው ቅን ሆኖ መጸለይ ያለበት፣ በውስጡ ደግ ሆኖ መጸለይ ያለበት። እውነት ለመናገር እንዲሁ በእናቶቻችን አባቶቻችን አባባል ከ150 ዳዊት አሁን እነዚህ እንዲህ ማለታቸው 150ውን ዳዊት ተውት ማለት ይመስላችኋል? ግን አስቀድሙት ማለት ነው። ቅንነት ይቀድማል ማለት ነው። እና ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ በማእከለ አስዋክ፣ እንዲያው በዚህ በመነኮሳት አባቶቻችን አባባል የቂመኛ ጸሎት በእሾህ መካከል እንደወደቀ ዘር ነው ይላሉ። ይበቅላል ግን ማደግ አይችልም። ይህም ጸሎት ከአንደበት ይወጣል ግን ከሰማይ ሰማያት መድረስ አይችልም። ከደመና በታች የሚባል ነገር አለ አይደል? ከደመናው በታች ነው የሚቀረው እና እንደዚያ እንዳይሆን ነው የሚያስፈልገው። እውነት ለመናገር እንደው አንዳንዶቻችን ይሄ ቀላል ነገር አይደለም። በወንጌል በማቴዎስ ወንጌል ምዕራፍ 5 ላይ መባ እንኳን ይዞ የመጣ ሰው የታወቀ እንደው ሁልጊዜ የሚነገር ነው። መባ ይዞ ለቤተ ክርስቲያን የመጣ ሰው እንኳን መባውን ከደጀ ሰላም አስቀምጦ ነው የተጣላውን ታርቆ መመለስ ያለበት ይባላል። ደግሞ እዚህ ላይ የምናነሳው ጥያቄ እኛ መታረቅ ስንፈልግ ሌላው እምቢ ሊል ይችላል ነው። ለዚህም አባቶቻችን መፍትሄ ያስቀምጠዋል። አንደኛ ስንሄድ ብትበድለኝም እያሉ አለመሄድ፣ በድያታለሁ እያሉ ማሰብ። ይሄ እኔ በድያታለሁ እያሉ ማሰብ ከእሷ ላይ ያለውን ሰይጣን ያስወጣዋል ይባላል። በድያለሁ እያሉ መሄድ ይሄ በታሪክም አለ። እንዲሁ ታሪክ እንዳለበዛባችሁ ብዬ ነው። እና ራስን ክፉ እያደረጉ መሄድ እንጂ እኛ ይቅርታ ልንጠይቅ ስንሄድ ምንም ቢሆን ያን የምንጠይቀውን ሰው ክፉ እያደረግን እኛን በጎ እያደረግን ነው የምንሄደው። እሱ ደግሞ የዚያኛውንም ሰው አመል እያስነሳው እያከፋው ይጠብቃልና እንዲያው ቅንነት ማለት ይሄ ነው። ቅን ማለት በነገራችሁ ላይ በራስ ላይ መፍረድ፣ ራስን ዝቅ ማድረግ ማለት ነው እና ከእሱ አንጻር ማየት ያስፈልጋል። ሌላው ከቂም ከበቀል በተለየ ልቡና ከንዋ ማኪት በነቃች ሰውነት ከሆነ የምታከብር ናትና አብዝተን እንጸልይ ይላል ዮሐንስ አፈወርቅ። ምን ማለቱ ነው? ከቂም ከበቀል በተለየ ልቡና፣ ከቂም ከበቀል በተለየ ልቡና ከንዋ ማህኬት በነቃች። ንዋ ማህኬት ማለት የስንፍና እንቅልፍ ማለት ነው። አሁን እኛ ሌሊት 9 ሰዓት ወይም 8 ሰዓት የሆነ እንነቃለን አይደል? መቼስ ሰው እንደው ዝም ብሎ እንዳስከሬን ግርድስ ብሎ አያድርም። የሆነ ላይ ይነቃል። ያን ጊዜ አጅሬው የሚያመጣው ድሪቶ አይድረስ ነው እና እንዲያው ብቅ ያለችውን እግር ሸፍኖ እንዲያው እጅን ብቅ አበላ እንደሆነ እንዲያው ያችን ሸፋፍኖ እንደገና ተመሻሽቶ ለመተኛት ነው የምናደርጋት። ያቺ ናት ንዋ ማህኬት የስንፍና እንቅልፍ የምትባለው። እና በተለይ ሌሊት የሚጸለይ ጸሎት በጣም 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 ጥቅም አለው እና ከስንፍና ተግቶ መጸለይ በጣም ታከብራለች ይላል ተግሳጽ በሚባል መጽሐፉ ዮሐንስ አፈወርቅ ነው ይሄን የሚለው። ስለዚህ ሐሳብን በመሰብሰብ በአንድ ልብ ሆኖ መጸለይ ሌላኛው ጠቃሚ ነገር ነው ማለት ነው። እና እንዲያው ጸሎት ሲባል እነዚህ እነዚህ ነገሮች ያስፈልጋሉ። ቅን የሆነ ልቡና፣ ይደረግልኛል ብሎ ማመን፣ ከቂም ከበቀል ልብን ማስወገድ እና ሐሳብን መሰብሰብ፣ ሐሳብን ስብስብ ማድረግ። እንዲያው ከብዙ ነገሮች ጸሎት ስንጀምር ዳዊቱን ስንገልጠው አይደል እንዲያው የቤቱ ሁሉ ጣጣ ተሰብስቦ የሚመጣው፣ የጎረቤቶቻችን ጠባይ ሁሉ ተሰብስቦ የሚመጣው እንደዚያ ሲሆን ነው። እና ይሄ ደግሞ አባቶቻችንም የፈተነ መሆኑን እዚህ ዜና አበው የአባቶችን ሕይወት የሚናገር ዜና አበው የሚባል መጽሐፍ አለ። እና በዚህ አንድ አባት ምን ይላሉ? እኪት ቃል አጽርዐት ላዕሌየ እንዘ አነ አጸንዕ 14 መጻሕፍተ ይላሉ። ምን ማለታቸው ነው? እኒህ ሰው ዘግተው የሚኖሩ ናቸው። ገዳም ውስጥ ገዳም መናኝ የሚባል አለ። መናኝ የሚባል በጋራ የሚኖሩ ናቸው። ከመናኞች ደግሞ ዝጉሃዊ የሚባል አለ፣ ሰው የማያዩ ዘግተው የሚኖሩ። እና እኒህ አባት ዘግተው የሚኖሩ ናቸው። 14 ዓመት ስራቸው መጽሐፍ መመልከትና ዝም ብሎ ዘግቶ መኖር፣ ከሰው ጋር ተገናኝተው አያውቁም። እና አንድ ቀን እሳቸው ካሉበት ዋሻ በላይ እሳቸው ከበራቸው ወጥተው እግዚአብሔርን እያሰቡ ፀሐይ ይሞቃሉ። በተዘክሮተ እግዚአብሔር ይባላል እሱ። ተዘክሮተ እግዚአብሔር ላይ ሆነው ፀሐይ እየሞቁ እያለ አንድ ሰው ከላይ ነገረ ዘርቅ ወይም ነገረ ዝሙት ሲያወራ ሰሙት። ከላይ ከላይ። እና እንግዲህ 14 ዓመት መጽሐፍ በመመልከት የኖሩትን አባት ፈተነቻቸው ያች ቃል። አንዲት ቃል ናት። እንግዲህ እሳቸው በ14 ዓመት ስንት መጽሐፍ አንብበው ይሆናል? ስንት ጊዜ ከእግዚአብሔር ጋር ተገናኝተዋል። ከመላእክት ጋር በአንድ ላይ ተወያይተዋል። ከሰው ሲለይ ከመላእክት ጋር ነው የሚሆነው። እና ቢሉት ቢሉት ጸሎት ሲጀምሩ ያቺ ነገር መታ ስንቅር፣ አሁንም ስግደት ሲጀምሩ ያቺ ነገር መታ ስንቅር፣ በቃ አስቸገረቻቸው። እና እያለቀሱ ምን አሉ? እኪት ቃል አጽርዐት ላዕሌየ፣ ክፉ ቃል መታ ያንን ተመስጦዬን አቋረጠችብኝ አሉ። ተመስጬ ከእግዚአብሔር ጋር የምገናኝባትን አቋረጠችብኝ። እኔ 14 ዓመት ያነበብኩት መጽሐፍ ይችን ቃል ማስወገድ አቃተው እና ምን ላድርግ ብለው አለቀሱ። በዚህ ጊዜ የታዘዘ መልአክ መጥቶ ያችን ቃል አስረሳቸው። በእውነቱ እኛንም እንዲያው ክፉ ክፉን ያስረሳን በእውነቱ እንዲያው በጣም። እና ለጸሎት ስንቆም ስንዘጋጅ መጀመሪያ ማሰብ ያለብን ነገር አሁን ከንጉሱ ፊት ነኝ ብለን ማሰብ። ስለዚህ ሕሊናን መሰብሰብ፣ ይሄን ለማድረግ ደግሞ በጸሎት ውስጥ ያሉ ነገሮች አሉ። አንደኛ ቀጥ ብሎ መቆም፣ ወደ ምስራቅ መቆም ወይም ወደ ቤተክርስቲያን መቆም፣ ማማተብ፣ መስቀል የሚል ሲገኝ ማማተብ፣ ማርያም የሚል ቃል ሲሆን እጅ መንሳት፣ ወይ ወደ ቤተክርስቲያን ወይ ወደ ስዕሏ ወይ ደግሞ ወደ ምስራቅ ባለንበት ቦታ ማለት ነው። እንዲሁ እግዚአብሔርን የሚያነሳ ቃል ስናገኝ እንደዚያው እጅ መንሳት፣ ስግደት የሚል ስናገኝ መስገድ፣ እነዚህ ነገሮች ልቡናችን ይሰበስቡታል። ምክንያቱም ስግደት የሚለው እንዳያልፈን አሁን እሰግድልሻለሁ የሚል እናገኛለን አይደል? ካላሰብን ዝም ብለን አፋችን እሰግዳለሁ፣ እሰግድልሻለሁ፣ እሰግድልሻለሁ እንላለን እንጂ አንሰግድም። እሰግድልሻለሁ እያልን ታዲያ ለምንድን ነው የማንሰግደው? አሁን ለአብ ለወልድ መንፈስ ቅዱስ እሰግዳለሁ፣ ለአብ ለወልድ መንፈስ ቅዱስ እሰግዳለሁ እንላለን እኮ። ለአብ ለወልድ መንፈስ ቅዱስ እሰግዳለሁ ማለት እኮ እሰግዳለሁ ማለት ነው አይደል? ስለዚህ ምን ማድረግ ማለት ነው? መስገድ። መስቀል የሚባል ሲነሳ ማማተብ እኮ። ይሄን ካላደረግ ታዲያ ዝም ብሎ ሄደ ማለት ነው። ይሄን ለማድረግ ደግሞ ማሰብ እንጀምራለን ማለት ነው። ይሄ ከልቡናችን ጋር ለመሆን እንሞክራለን ማለት ነው። እና በዚህ አግባብ ልብን መሰብሰብ በመፍራትና ከልብ በመጸጸት መጸለይ። በእውነቱ ይሄ ነቢዩ ሕዝቅያስ ትሞታለህ ብሎ መልአኩ ነገረው። በቃ ትሞታለህ፣ ቤትህን ስራ አለው በዚሁ በተጠቀሰላችሁ ቁጥር ላይ። ከዚያ ያ ነቢይ ተልኮ የመጣ ነቢይ ተመልሶ ሁለት ምዕራፍ ሶስት ምዕራፍ ሳይሄድ እሱ ሰቅሰቅ ብሎ ስላለቀሰ እንደገና መልሰህ 15 ዓመት ጨምሬሃለሁ በሉ ተብሎ 15 ዓመት አገኘ ማለት ነው። እና አንዳንድ ጊዜ እንዲያው ከልብ በመፍራት በመንቀጥቀጥ እና ዮሐንስ አፈወርቅ ይሄንን ቃሉን አትልመዱት ይላል። ቃሉን አትልመዱት። ቃሉን መልመድ ማለት እንዲያው ዝም ብሎ እንደ በልማድ በልማድ ዝም ብሎ ማነብነብ እንዳይኖር ቃሉን አትልመዱት። ሁልጊዜ ስትናገሩት አዲስ ይሁንባችሁ። አሁን ቀደም ብላችሁ በመጀመሪያ የሰማችሁ ስብከት ወይ በመጀመሪያ ሲነበብ የሰማችሁት መጽሐፍ ወይ ያነበባችሁት መጽሐፍ አይረሳችሁም። የሆነ በቃ ነገሮች ሁሉ በጣም ይታወሳሉ። እየቆያችሁ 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 ግን ነገሩ ሁሉ አዲስ አይሆንም። በቃ ይለመዳል ማለት ነው። እንደሱ ሳይሆን ሁልጊዜ አዲሳችሁ መሆን አለበት ይለናል ማለት ነው። እና እነዚህ በጸሎታችን የምናደርጋቸው ቅድም ያልኳቸው ናቸው። በጸሎት ጊዜ ቀጥ ብሎ መቆም ያስፈልጋል። እንዲያው ቢቻል በእግሩ ይቁም ይላል። በእግሩ ይቁም፣ በዚህ በፍትሐ ነገሥት በእግሩ ይቁም ይላል እና አባቶች ሲተረጉሙ ታዲያ በምኑ ሊቆም ኑሯል ይላሉ። ምን ማለት ነው? ድጋፍ ሳይደገፍ መቋሚያ ሳይዝ ከቻለ፣ ይህን የማይችል አረጋዊ ወይም ደግሞ ሕሙም ከሆነ ደግሞ መቋሚያ ይዞ፣ ይህን የማይችል ከሆነ ደግሞ ተቀምጦ፣ ይህን የማይችል በሽተኛ ከሆነ ደግሞ ተኝቶ ሁሉ ሊጸልይ ይችላል። እና ግን ዋናው ሕጉ ቆሞ መጸለይ፣ በስጋም በነፍስም ቀጥ ብሎ መቆም ማለት ሕሊናንም ጭምር ሰማያዊ ሀሳብ ወደ ሰማይ መውሰድ፣ ወደ ሰማይ በማለዳ በፊት እቆማለሁ እታይህም አለሁኝ ያለውን የዳዊትን ቃል ማሰብ ማለት ነው። እና በቤተ ክርስቲያናችን አንዱ ትልቁ ስራ ጸሎት ስለሆነ እሱ ላይ እንዲያው ለዚህ ዘመንም በእውነቱ ጸሎት ስለሚያስፈልግ ጸሎቱ ላይ ጠንከር እናደርጋለን። ፊትን ወደ ምስራቅ መልሶ መጸለይ ፍትሐ ነገሥት አንቀጽ 14 ላይ ይናገራል። በጸሎት ጊዜ መስገድ ይገባል። ዓይኖችን አቅንቶ መጸለይ ይገባል። ዓይኖችን ቀና አድርጎ፣ ምክንያቱም አንድ ልጅ እናቱን ስጭኝ ሲል፣ የሆነ ነገር ስጭኝ ሲል ሁለት ነገሮችን ጨምሮ ነው ስጭኝ የሚል። አንደኛ በዓይኑ እናቱን ያያል፣ ሁለተኛ ደግሞ ስጭኝ ብሎ እጁን ይዘረጋል አይደል? እና ምን ይላሉ አበው በመነኮሳት፣ በዚህ በመጽሐፍ መነኮሳት፣ የእግዚአብሔር እጁ ለመስጠት የተዘረጋች ስትሆን የሰው እጅ ግን ለመቀበል ሳይዘረጋ ቀረ ይላሉ። ያ ማለት እየለመን ነው፣ ግን እጃችን አልዘረጋንም እኮ። እግዚአብሔር ቢመጣስ ታዲያ እጃችን መች ተዘረጋ? ስለዚህ በጸሎት ጊዜ እጅን መዘርጋት የተቀባይነት ምልክት ነው፣ ለመቀበል የማመን ምልክት ነው። እና በጸሎት ጊዜ ዓይንን ቀና ማድረግ እሱ ራሱ መድኃኔዓለም ሲጸልይ እንደዚያ ነው አድርጎ ያሳየን በጌቴሴማኒ። ለሌሎችም መጸለይ እንዲገባም በዚሁ እና በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ሀገር ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ ይላል በትንቢተ ኤርምያስ ምዕራፍ 9 ቁጥር 7 ላይ። ህሱ ሰላም አለ ብሔር። እንግዲህ አሁን ኤርምያስ ተማርከው የሄዱበት ሀገር ነው። ተማርከው ለሄዱበት ሀገር ሁሉ መጸለይ እንዲገባ የሚኖሩበት ስለሆነ ያች የሄዱባት ሀገር ሰላም ካልሆነች እንዴት ሰላም አለ? አሁን ታያላችሁ፣ በሌላው ሀገር ሰላም ሲጠፋ ኢትዮጵያውያን ሁሉ እየተጎዱ ነው። አሁን በአንድ ወቅት ታስታውሱ ከሆነ ሳውዝ አፍሪካ ብዙ ኢትዮጵያውያን አልቀዋል። ተፈናቅለው በሄዱበት እዚያ ተሰደው በሄዱበት እንኳን ሰላም ጠፋና በዚያው ሞቱ ማለት ነው። አሁንም በነዚህ በነ ራሻ በነ ዩክሬን ብዙ ችግር ተፈጥሯል። ብዙ ሰው ተፈናቅሏል። በእስራኤል አሁን ብዙ ችግር ነው ያለ እና በምንኖርበት ሀገር ሁሉ ሰላም ከሌለ ሰላም የለም አይደል? እንዴት ነው እንደው ዝም ብለን እኛ እንደ ገበያ ድንጋይ ጉልት ብለን ሰላም ምን ሆን ይመስላችኋል? አይሆንም። እና እንኳን ለትውልድ ቦታችን እና በዚያውን በውጭ ሀገር ያሉ ሰዎች ሀገራችን ኢትዮጵያን ጠብቅልን ይሉና ኢትዮጵያውያን በውጭ ሲኖሩ ያለንባትንም ሀገር ጠብቃት ይላሉ። እኔ በጣም ደስ ይሉኛል እንዲህ ሲሉ ያለንባትን ሀገር ገሌትንም ጠብቃት ብለው ጸሎት ያደርጋሉ አባቶቻችን። እንደዚህ እኮ ነው። ለዓለም ሰላሙን አድርግ ይላሉ። ዓለም ሰላም ካልሆነች የእኛ ሀገር ተለይታ ሰላም ትሆናለች? አትሆንም። እንዴቱ ነው? እና ሲጸለይ እንደዚያ ነው የሚጸለይ። እና ጸሎት ሲደረግ የሚሰማ ጸሎት አለ፣ የማይሰማም ጸሎት አለ። ታውቃላችሁ አይደል? የማይሰማ እግዚአብሔር የማይወደው ጸሎት አለ። በነገራችሁ ላይ በመጸለዩ የተኮነነ ሰው ታውቃላችሁ? በመጸለዩ የተኮነነ ማለት ነው። አሁን ሰው በመጸለይ ይኮነናል፣ ግን ይኮነናል። እና የሚሰማ ጸሎት ያለመታከት መጸለይ፣ ተግቶ መማለድ፣ ይቅርታን፣ ምሕረትን፣ ስርየተ ኃጢአትን እንዲያስገኝ አድርጎ መጸለይ፣ እነዚህ ያስገኛሉ ማለት ነው። ለዚህ ከነናዊቷ ሴት ምልክት ናት። እንዴ የልጆችን ለውሾች ይሰጣል እንዴ አላት እኮ። ውሻ ነኝ እኮ ታዲያ ትራፊ ይገባኛል አለች። ለውሻም ትራፊ ይሰጣል። አያችኋት ይቺ ሴት ውሻ እንኳን ስትባል እንዴት እንደመልሳ ወደ ጽድቅ እንዳመጣችው። ከዚያ በኋላ በቃ ተደረገላት ማለት ነው። እና አለመታከት እንዲያውም ያቺ በሉቃስ ወንጌል የተጻፈችው ንጉሱን የምትዘበዝበው ሴት ያቺ መበለት ሌት ተቀን መግቢያ መውጫ ነስታ ሰውየው እግዚአብሔርን አይፈራ ሰውን አይፈራ፣ ግን እንዲያው እንዳያያት ፈልጎ አደረገላት። እንዳያያት ፈልጎ። እና አንዳንድ ጊዜ እንዲያው ሌት ተቀን መጸለይም ደግሞ ውጤት አለው። ሌላው ባለመቸኮል መጸለይ። አንዳንዶቻችን ስንጸልይ እግዚአብሔርን እንቀድመዋለን። እንዲሁ በቃ በጣም እንዲሁ አሁን አሁን ካልሆነ አሁን ካልሆነ እንደገና ዝም ብለን ማንምንባችን አንደኛ ካነጋገራችን ቱቱቱቱቱቱ ዝም ብለን እኛን ሰማውም ዝም ብሎ ሲቀጥል ደግሞ ጉዳዩ እንዲያው እኛ ባልነው ቀን ካልሆነ እግዚአብሔር የሚያመጣበት ግን አሁን ተነስቼ አሁን ጨለማ ካልሆነ ፀሐይ ካልገባችሁ ብዬ ብጸልይ ምንድን ነው እግዚአብሔር ተገልጦ ሊለኝ የሚችለው? ትንሽ ቆይና ቀኑ አልፎ ሌሊቱ ይመጣል እኮ ነው የሚል አይደል? እንደዚያ ነው። እና አንዳንድ ጊዜ እንደዚያ መሆን ይገባል። ሌላው ዕለት ዕለት ኃጢአትን በማሰብ መጸለይ እንዲገባ እንደ መጸባሃዊ ደረታችን እየደቃን በደላችን በማሰብ እንድንጸልይ ያስፈልጋል። ያ እንግዲህ ያ ፈሪሳዊና መጸባሃውያን የሚባሉ በዚህ በብሉይ ኪዳን በእስራኤል ልማድ ኃጢአተኞች ተብለው የሚቆጠሩ ናቸው፣ ቀራጮች። ደግሞ ፈሪሳውያን ደግሞ በቃ ማለት መልካምነታቸው የታወቀላቸው ናቸው። እና ያ መልካም ነኝ ብሎ ያሰበው ይሄ ፈሪሳዊው እኔ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን እንዳደርግ፣ ይሄን እንዳደርግ ያደረገኝ ተመስገን፣ እንደዚህ ሰው እንደዚህ ያላደረከኝ። ዮሐንስ አፈወርቅ ይሄን ሲተረጉም ከእግዚአብሔር ፊት እንኳን ሆኖ ሐሜቱ ያለቀቀው ይለዋል። ለእግዚአብሔር እንኳን ሰውን የሚያማ አያችሁ፣ እንደዚህ ያላደረክኝ እያለ እና እንዲያው ከጎረቤትሽ ያለችውን አንስተሽ እንደዚህችማ ስላላደረከኝ ተመስገን ብትዩ እግዚአብሔር ይሄን አይወድም። ያችም የእሱ ልጅ ናታ። እኛ ሰውን ስናማለ ሰው የሚወድ እኮ ያን ሰው ስለሚጠላው ነው። እግዚአብሔር ግን የሚጠላው ስለሌለ ማንም እንዲታማበት አይወድም። እና ይሄኛው ደግሞ ቀና ብዬ ማየት አልችልም እያለ ደግሞ የታዘዘውን ቀና ብሎ ማየት እንኳን አልችልም አለ። ወደ ቤተ መቅደስ ገብቼ መቆም የማይገባኝ ነኝ አለ። እና ኃጢአቱን እያሰበ ተዘከር ኃጢአተከ ከመ ይርሳለከ እግዚአብሔር፣ ኃጢአትህን አስበው እግዚአብሔር እንዲረሳልህ። ኢትርሰው ለኃጢአትከ፣ ኃጢአትን አትርሳው። አንተ ከረሳው እግዚአብሔር ያስበዋል። አንተ ካሰብከው ደግሞ ማን ይረሳዋል? እግዚአብሔር ይረሳዋል። እኛ ኃጢአታችንን ካሰብነው ካረሳነው በደለኛነታችን ካወቅን እግዚአብሔር ይረሳዋል። እኛ ደግሞ ከረሳነው ደግሞ እንደ ጻድቅ ራሳችን እየቆጠርን ቁጭ ካል እኔ እኮ ደግ ነኝ የምንል አለን። አንዳንድ ጊዜ ምንም አላውቅ እኮ ከመናገር ውጭ የምንል እንዲያው እንናገራለን እንጂ እኮ ምንም እንዲያው እኔ እኮ መናገር ነው እንጂ ሌላ እኮ ምንም ምን አውቃለሁ። ከመናገር በላይ ምን ትሆኝ ነው? እባብ ጥርስ አላት? እባብ እኮ ጥርስ የላትም። ምንድን ነው ያላት? ምንድን ነው ያላት? መርዝ።
መርዟን የተፋች ቀን ሰው ትገድላለች አይደል? አትገልም? እና አንድ አባት እንዲህ ብለዋል። እኔ እኮ ደግ ነኝ፣ እንዲሁ እኮ ያለመናገር ምንም አላውቅም ይላቸዋል። እና እሳቸው ምን አሉ? እባብም እኮ ጥርስ የላትም አሉ። በቃ መልስ ነው አይደል? እባብ አኝካ ጥርስ አትበላም። እንዲያውም ከእባብ በላይ ለስላሳ አለ እንዴ? መርዟ ባይኖር እኮ እባብ እኮ እንዴ ቀበቶ እንትን ነበር እኮ፣ ምንድነው ቅናተ ዮሐንስ እኮ ነበር የሚያደርጓት ይላሉ። በዚህ በመነኮሳት መርዝ ባይኖራት እኮ ቅናተ ዮሐንስ ትሆን ነበረ። ለስላሳ ናት አለ ሰውነት። ግን ምን አለ እና መርዙ ደግሞ ተተፍቶ ነው እንትን የሚያደርግ። ለዚያ ነው ስለ ንግግር ያዕቆብ፣ ሐዋርያው ያዕቆብ ሲናገር ይቺ አንደበት ከገሃነም በላይ ታቃጥላለች፣ ወይም ይልቅ ከገሃነም ይልቅ ታቃጥላለች። ምክንያቱም ገሃነም የምታቃጥል ኃጥአንን ብቻ ነው። ይቺ ምላስ ግን ማንን ሁሉ ታቃጥላለች? ጻድቃንን ሁሉ። ለዚያ ነውና ይሄ በእውነት እናቶቻችን የያዙት ይሄ መጸባሆ ያደረገው ደረትን መድቃት፣ ሲጸልዩ እናቶቻችን እግዚአብሔርን እየለመኑ ደረታቸውን ይደቃሉ። እንዲያው እዩትማ አሁን እናቶች እነዚያ ምንም ፊደል የማያውቁት ሲጸልዩ እንደዚህ እንደዚህ ነው የሚሉ። አሁን ይሄ በጣም ልብ የሚያራራ ነው፣ የሚያሳዝን። ደረታቸውን ይደቃሉ። መጽሐፍ ያዘዘው የእነሱን ነው። አሁን እኛ ግን ተምረናልና በቃ እንላለን፣ ቱቱቱቱቱ እናነበንባለን። በቃ መሄድ ነው። እና ከእናቶች ይሄ እንዲቀር አንፈልግም። በእውነቱ እናቶች በቃ እጃቸውን እያርገበገቡ ደረታቸውን እየደቁ እንዲሁ እግዚአብሔርን እንዲሁ ና ና አሁን አርግ ማለት አለባቸው። በእውነቱ እንዴ እናቶች ካልጸለዩ ታዲያ ማን ይጸልይ? እና እሱን ነገር ማምጣት አለብን።